ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
ከጣዕሙ ብዛት አጥንትን የሚያለመልም የመላእክት ዝማሬ ለሁላችን ያሰማልን።
ቀጣይ የሚቀርብልን መርሃ ግብር መንፈሳዊ ዜና ሲሆን
ለወንድማችን ለዲያቆን ናሆም የሚያቀርብበትን መልካሙን አንደበት እግዚአብሔር ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በኪነ ጥበብ የተዘጋጀ መንፈሳዊ ዜና። አንባቢ ትውልድ መጥፋቱን እንዳሳሰባቸው መጽሐፍቶች ሰሞኑን ባደረጉት ስብሰባ ገለጹ። በአጠቃላይ በገጽ ብዛት ትንሽ ከሆኑት መጽሐፍቶች እስከ ትልቆቹ በእውቀት ደረጃ ከተዘጋጁት ከዝቅተኛ መጽሐፍቶች እስከ ከፍተኛ ደረጃ ያሉ መጽሐፍቶች ባደረጉት ከፍተኛ ስብሰባ እንደገለጹት ከሆነ በውስጣችን መፋቀርን፣ መተሳሰብን፣ መደጋገፍንና እድገትን የሚጠቁሙ ችግርን መፍታት የሚችሉ እውቀቶችን ይዘን የአእምሮ ብርሃን ሆነን ሳለ የሚያነበን ትውልድ ጠፍቶ የሸረሪት ድር ማድሪያ መሆናችን አሳስቦናል። እባካችሁ የሰው ልጆች መጽሐፍትን በማንበብ እኛን ከሸረሪት ድር ማድሪያነት እናንተም ከድንቁርና ወደ ብርሃን መመለስ ብትችሉ መልካም ነው ሲሉ የጥሪ ድምፃቸውን አሰምተዋል። በተለይ ባልደረባችን ያናገራቸው አቶ የመጽሐፍ ቅዱስ ቁንጮ አቶ መጽሐፍ ቅዱስና ሌላ አንድ የታሪክ መጽሐፍት እንደተናገሩት ከሆነ በዚህ ዘመን ላለው የተበላሸና የላሸቀ ትውልድ መሰረታዊ ምክንያቱ እኛን ማንበብ ባለመቻላቸው ነው በማለት የገለጹ ሲሆን በተለይ እኔ በማለት አቶ መጽሐፍ ቅዱስ እንደተናገሩት ከሆነ ደግሞ በቀድሞ ዘመን ያፈራኋቸው ልጆቼ ከበቀል መስጠትን፣ ከመሳደብ መሰደብን፣ ከችኩልነት እርጋታ፣ ከትዕቢት ትህትናን፣ ከዝሙተኝነት ድንግልናን፣ ከትዕግስት ትዕቢትን፣ ከትዕቢት ትዕግስትን፣ ከመተኛት መጸለይን፣ ከመብላት መጾምን በተግባር የፈጸሙት ውስጤ ያለውን ጥሩ ምግብ አንብቦ በመመገባቸው ነው። የዚህን ዘመን ትውልድም እኔን በማንበብ ራሱን ሊያስተካክል ሲሉ ጥሪያቸውን አቅርበዋል። በውስጣቸው ያለውን ብሶት ለመናገር የቸኮሉት አንድ የአንድምታ መጽሐፍት እንደገለጹት ደግሞ ዛሬ የምናየው ታሪኩን፣ ወጉን፣ ቅርሱን፣ ባህሉን፣ ማንነቱን በተለይም ኢትዮጵያዊነቱን በአውሮፓዊ አመለካከትና በአስተሳሰብ ቀይሮ የሚናገርበት ቋንቋ የሚያሳፍረው፣ የሚለብሰው ባህላዊ ልብስ የሚያስቀይመው፣ ጆሮውን ካልተበሳ ፀጉሩን ሹሩባ ካልተሰራ የሰለጠነ የማይመስለውን ትውልድ እንዲፈጠር ያደረገው እኔ ውስጥ ያለውን የአባት የአያት የቅድመ አያቶቹን ታሪክ ጠንቅቆ ባለማንበቡ ነው ብለዋል። ምን ይደረግ ተብሎ ለቀረበላቸው ጥያቄ ሲመልሱም ፈረስ ያደርሳል እንጂ አይዋጋም። እኛም ሕይወትን አቅርበን እንድትበሉን እንጋብዛችኋለን እንጂ እራሳችን አናበላችሁም። እባካችሁ ማንበብ ያደርጋል ለሕይወትም ይሆናል ስንቅ አንብባችሁን በሕይወት እየተረጎማችሁ የእግዚአብሔርን መንግሥት ውረሱ። ሀገራችሁንም ያሏትን ባህሎች፣ ቅርሶች፣ ወጎችና ትውፊቶች ጠብቁ በማለት አስተያየታቸውን አጠናቀዋል። ወስብሐት ለእግዚአብሔር።
ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እሺ፣ በቀጣይ ደግሞ አንድ አጠር ያለ ግጥም በእህታችን በዮሐና ይቀርብልናል። ወደ ግጥሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያመጣሁላችሁ ዛሬ ግጥም ሲሆን የግጥሜ ርዕስ እጠብቅሃለሁ። ለታዘዘ ሁሉ በልቡ ላለ እምነት፣ በሐዘን በደስታ በስቃይ በስደት፣ ስጋዬ ቢደክም ባልለይ ከሬሳ፣ አንተ አለህልኝ የሕይወቴ ቤዛ። እውቀትን ሳሳድድ ዓለም ሲያስቀናኝ፣ ወርቁ ብልጭልጩ ሕይወትን ሲያስጠማኝ፣ ትርጉሜ ደስታዬ ከውስጤ ተዘርፎ እረማመዳለሁ እንዳጌጠ ቀፎ። ዘላለም አይቆምም ንብረቴ ዝናዬ፣ ይበሰብሳልም ምድራዊው ስጋዬ። እውር ሕመምተኛው በኃይሉ የፈወሰው ጥበቃው እያለ እንዴት እፈራለሁ? ቅዱስ ቅዱስ ብለው መላእክት ሲዘምሩ፣ ሰብአ ሰገል መጥተው ከፊትህ ሲሰግዱ፣ የዓለም መድኃኒት የችግሬ መላ በልቤ አስቀምጣለሁ።
የኔ ጌታ። ይሄ ግጥም ከመምህር ኢዮብ ይበሉ ትርጉም ትምህርት እጠብቃለሁ የሚለው የተወሰደ ሲሆን ሳዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። እስቲ አሁን ደግሞ ስለ ሄማ፣ ስለ ሊቁ፣ ስለ ቅዱስ ያሬድ ትንሽ ልበላችሁ። ቀጣይ የሚቀርብልን ግጥም ሲሆን በእህታችን በሊዲያ ይቀርብልናል። ወደ ግጥሙ ነው።